በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራም ከመሄዳችን በፊት አብረን እንጸልይ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ዘላለማዊ አምላክ የሆንክ እግዚአብሔር አምላካችን፣ ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል ቃልህ። እውነተኛ አምላክ የሆንክ አንተን ይላል እና እውነተኛ አምላክ በማምለካችን እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ ደግሞ ልናገርበት በተዘጋጀሁበት ቃል እኔንም የሚሰሙትንም ተናገር፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችንን እናመሰግናለን። እንግዲህ ዛሬ የምንመለከተው ሎጎስ ምንድን ነው የሚል ነው። ይህን የምናገኘው እንግዲህ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ልክ ከዘፍጥረት ምዕራፍ 1 ጋር ይመሳሰላል። ዘፍጥረት ምዕራፍ 1 ላይ ስናይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እዚህም ጋር ስንመጣ በመጀመሪያ ቃል ነበር ይላል። እንግዲህ ዮሐንስ ይህንን ሎጎስ የሚለውን ቃል፣ በግሪክ ሎጎስ የሚለው ቃል ንግግር፣ ሐሳብ የሚል ትርጉሞች ይኖሩታል እና በተለይ የግሪክ ፍልስፍና፣ በግሪክ ዓለም ፍልስፍና እጅግ በጣም ገኖ በወጣበት በዚያ ዘመን ለግሪኮች ዮሐንስ አዲስ ነገር ይዞ ብቅ አለ። ያ ምንድን ነው? ስለ ሎጎስ ማውራት ጀመረ። እነሱ የሚያውቁት ሎጎስ፣ እነሱ የተለማመዱት ሐሳብ ሌላ ቢሆንም፣ ምክንያቱም በዚህ በፍልስፍናው ዓለም ፀሐይ ትወጣለች፣ ፀሐይ ትጠልቃለች፣ ስለዚህ ራሷን ትመራለች፣ ሌላ አዛዥ አያስፈልጋትም። ተፈጥሮ በራሱ ራሱን እየመራ ይኖራል፣ የራሱን ስርዓት እየተከተለ ይኖራል እየተባለ የነ ሄራክሊተስና የመሳሰሉት የሌሎች የነ ፕሌቶና የሌሎች ሀሳብ በጣም ተንሰራፍቶ በነበረበት በዛ ዘመን ዮሐንስ ብቅ አለና በመጀመሪያ ቃል ነበራል። ይህ ቃል ዘላለማዊ መሆኑን ይነግራቸዋል ለግሪኮች። ይህ ቃል እግዚአብሔር መሆኑን ይነግራቸዋል። ይህ ቃል አስቀድሞ ራሱ ከእግዚአብሔር ጋር የነበረና ራሱ እግዚአብሔር የነበረ መሆኑን ለግሪኮች ያስተዋውቃል። በዛ ሰዓት ስለ ሎጎስ መናገር፣ በዛ ሰዓት ሎጎስ ብሎ ዮሐንስ ብቅ ሲል ለአይሁዶች ሊያስታውቅ የፈለገው ነገር አለ። እንዲሁም ደግሞ በዚህ በፍልስፍና ዓለም ለነበሩ ሰዎች አዲስ የሆነ የእግዚአብሔር ሐሳብ ለሰዎች እንግዳ የሆነ ነገር ቢሆንም ነገር ግን በእግዚአብሔር የታቀደ ይህ ሎጎስ ዘላለማዊ ነው። ይህ ሎጎስ ይህ ብቻ አይደለም፣ የፍጥረት ሁሉ መገኛ ነው ይላል። እዛ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ሄደን ስንመለከት የፍጥረት ሁሉ መገኛ ነው፣ ሁሉ በእርሱ ሆነ፣ ከሆነም አንዳች ስንኳ ያለ እርሱ አልሆነም ይላል። ስለዚህ ስለ ሎጎስ በጣም ሊያስቡበት ይገባል ማለት ነው። ምክንያቱም ይህ ሎጎስ ወይንም ቃል አስቀድሞ እግዚአብሔር የላከው አምላክ ነው። ወደ ምድር ጌታችን ከመምጣቱ በፊት ቃል ሆኖ ራሱ በእግዚአብሔር ዘንድ ይኖር እንደነበረ፣ ስለዚህ በእርሱ ብርሃን ነበር ይችላል። በእርሱ ብርሃን ነበረ፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበር ይላል። ስለዚህ የሕይወት ሁሉ መገኛ እንደሆነ፣ ይህ ምንጭ እንደሆነ፣ ስለዚህ ስለ ሎጎስ ሊያስቡበት እንደሚገባ ይነግራቸዋል። ነገር ግን አይሁዶች ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይልና ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እንግዲህ ይህ ዘላለማዊ የሆነው ጌታ፣ ይህ ኃያል የሆነው ጌታ፣ ይህ እግዚአብሔር የሆነው ጌታ ይላቸዋል። ይህ ሎጎስ ደግሞ በስጋ ተገለጠ ይላል። በስጋ ተገልጦ በመካከላችን አደረ፣ ጸጋንና እውነትን ተሞልቶ በእኛ መካከል አደረ ይላል እና በግሪክ ፍልስፍና እንዲሁም ደግሞ በጊዜው ለነበሩት ለአይሁዶች፣ ምክንያቱም አይሁዶች በአብዛኛው ሲጠባበቁት የነበረው ይህ ሎጎስ የነሱ ዓላማና ሀሳብ ሐዋርያት ሥራ ምዕራፍ 1 ላይ እንደምንመለከተው በደቀ መዛሙርቱ ሀሳብ ውስጥ የነበረው ይህ ትልቅ ሀሳብ ምን ነበረ? ይህ መሲህ ሲመጣ ከሮማውያን አገዛዝ ነፃ ያወጣናል፣ ከሮማውያን አገዛዝ ነፃ እንወጣለን የሚል ሀሳብ እንጂ የእግዚአብሔር ዘላለማዊ ሀሳብ ገና በደቀ መዛሙርቱ አእምሮ ውስጥ እንኳን እንዳልነበረ ሉቃስ ምዕራፍ 4 ሄደን ስንመለከት እኛ እስራኤልን እንዲቤዥ ተስፋ አድርገን ነበር አሉ። ስለዚህ ይህ ዘላለማዊ የሆነ የእግዚአብሔር ሀሳብ አልገባቸውምና ጌታ እዛ ሉቃስ 24 ላይ ሲገስጻቸው በብሉይ ኪዳን የተጻፈው ስለ ጌታችን ስለ ክርስቶስ በትንቢቶች ሁሉ የተጻፉትን ሲተረጉምላቸው እንመለከታለን። እንግዲህ ይህ ቃል የሆነው፣ ይህ ዘላለማዊ የሆነው እግዚአብሔር በጣም አስገራሚና አስደናቂው ነገር በስጋ የተገለጠ እግዚአብሔር ሆኖ በመካከላችን አደረ፣ በመካከላችን ተገኘ ይላል። እንግዲህ ይህ ለአይሁዶች በጣም ከባድና ፈታኝ የሆነ ነገር ነው። ምክንያቱም አንተ 50 ዓመት ያልሞላህ እንዴት አብርሃምን ታያለህ? አብርሃም ሳይወለድ በፊት እኔ ነበርኩ ስላለ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ድረስ ስንመለከት አብርሃም ሳይወለድ እኔ ነበርኩ ሲል ድንጋይ አነሱ፣ ሊወግሩ ድንጋይ አነሱ። ምክንያቱም አንተ 50 ዓመት ያልሞላህ የእግዚአብሔር ፕሮግራም ይላቸዋል። ጌታ በስጋ ከተገለጠ በኋላ አምላክነቱን እየደጋገመ ቢያሳይም አምላከ ሰው ሆኖ ጌታችን ኢየሱስ ክርስቶስ ይህ ቃል የሆነው አሁን ደግሞ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ያለው ጌታ ይህ ለአይሁዶች ከባድና አስቸጋሪ ነገር ነበር። እንዲሁም ዮሐንስ ወንጌል ምዕራፍ 6 ሄደን ስንመለከት ደቀ መዛሙርቱ ሁሉ እስኪሰነካከሉ ድረስ ጥያቄ ውስጥ ችግር ውስጥ እንደገቡ እናያለን። ከዛ በኋላ ደቀ መዛሙርቱ ዞሮ ጌታችን ምን አለ? እናንተ ደግሞ ልትሄዱ ትወዳላችሁ ብሎ ሲናገር ሐዋርያው ጴጥሮስ ምንድን ነው ያለው? ከአንተ ወዴት እንሄዳለን? አንተ ዘላለማዊ የሆነ ቃል አለ። በቃ እየተከተልንህ ለጊዜያዊ ነገር አለ እየተከተልንህ ስራችንን ትተን ነው እኛ ሁሉን ትተን ተከተልን። ዘላለማዊ የሆነው ሀሳብ ለሰዎች ሲገባ ከእግዚአብሔር ጋር መስማማትና መቀጠል ይችላል። የእግዚአብሔር ሀሳብ የእግዚአብሔር ፕሮግራም ምንድን ነው ሲባል ይሄ material የሆነው፣ ይሄ ጊዜያዊ የሆነው፣ ይሄ የሚያልፈው ነገር ሳይሆን የእግዚአብሔር ዘላለማዊ አጀንዳ በጌታችን በኢየሱስ ክርስቶስ በኩል ዓለምን መጠቅለል መሆኑን እንመለከታለን። እንግዲህ ይህ ሎጎስ ለአይሁዶች እንግዳ ቢሆንም፣ ይህ ሎጎስ ለግሪኮች እንግዳ ቢሆንም ይህን ሎጎስ ልታውቁት ይገባናል። ይህን ሎጎስ ልታውቁት ይገባናል ዮሐንስ። ይህ ሎጎስ የፍጥረት ሁሉ መገኛ ነው። ይህ ሎጎስ በመካከላችን መጥቶ እንደ አንድ ተራ ሰው ልክ ቃና ዘገሊላ ምዕራፍ 2 ዮሐንስ ወንጌል ምዕራፍ 2 ላይ ስንመለከት ይህ ቃና ዘገሊላ ላይ አንድ ወንበር ላይ የተቀመጠ እግዚአብሔር ነው። ግን አስገራሚ ነው። የጌታችን ኢየሱስ ክርስቶስ እንግዲህ ማንነት ስንመለከት አምላከ ሰው ሆኖ በሰዎች መካከል የተገኘ አምላክ ሐዋርያት ሥራ ምዕራፍ 1 ላይ እያዩት ጌታችን ኢየሱስ ክርስቶስ ሲያርግ ሁለት መላእክት ተገልጠው ምንድን ነው ያሉት? የገሊላ ሰዎች ሆይ ስለምን ወደ ሰማይ ትኩር ብላችሁ ትመለከታላችሁ? ይህ ወደ ሰማይ የወጣው ኢየሱስ እንዲሁ እንዳያችሁ ተመልሶ ይመጣል። ጌታችን ኢየሱስ ክርስቶስ ወደ ዘላለማዊ ዙፋኑ ሲሄድ እናያለን። እንግዲህ ይህ ሎጎስ የሆነው ጌታ አሁን ተመልሶ ሲመጣ መከራ ሊቀበል ሳይሆን ይህ ጌታ ቁጥር ሰራዊት በሆኑ መላእክት ታጅቦ ጌታችን ተመልሶ ሲመጣ ለአንድና ለመጨረሻ ጊዜ ለፍርድ ጌታችን ሲመጣ አምላክነቱን ሲገልጥ ታላቅነቱን፣ ጌትነቱን፣ ኃያልነቱን ሊገልጥ ይመጣል። እንግዲህ ይህ ሎጎስ ተገልጦ በምድር እንደተመላለሰ በምድር እንደኖረ፣ ምክንያቱም አምላከ ሰው ስለሆነ፣ ሰው ስለሆነ ደግሞ መሞት አለበት። ካልሞተ ደግሞ ዘላለማዊ ሕይወት ማግኘት አንችልም። ለመዳን ደግሞ እግዚአብሔር መሆን አለበት። ምክንያቱም እኛ በሰው ብቻ መዳን ስለማንችል። ስለዚህ ይህ የጌታችን ኢየሱስ ክርስቶስ ሁለት ባህሪያት አስገራሚና አስደናቂ ባህሪ ነው። አምላከ ሰው ሆኖ የመገለጡ ሀሳብ እጅግ አስገራሚና አስደናቂ ነገር ነው። እንግዲህ ይህ ሎጎስ ወደ ምድር መጣ፣ ከሰዎች ጋር ኖረ። ይህ ሎጎስ በምድር ተመላለሰ። ለብዙዎች ጥያቄ፣ በተለይ ለአይሁዶች ጥያቄ እስኪፈጥር ድረስ የማንነቱ ጉዳይ የአምላክነቱ ጉዳይ ሲገለጥ ዮሐንስ ወንጌል ምዕራፍ 11 እና ሌሎች ቦታችን ላይ ስንመለከት የተቀበረውን አልዓዛር ፍለጋ ከሄደ በኋላ ድንጋዩን አንሱ ካለ በኋላ አልዓዛር ሆይ ውጣ ብሎ በስልጣን ሲናገር፣ በስልጣን አምላክነቱን ሲገልጥ ጌታችን ኢየሱስ ክርስቶስ እናያለን። እንግዲህ ይህ ጌታችን ኢየሱስ ክርስቶስ ሎጎስ የተገለጠው ጌታ እግዚአብሔር ነው። ይህ የእግዚአብሔር ቃል እውነት ነው። እውነት በሆነ ነገር ላይ ደግሞ ሰው ምንም ሊጨምር አይችልም፣ ሊያሻሽል ሊለውጥ አይችልም። እውነት እውነት ስለሆነ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ ይህን የተገለጠው ሎጎስ ዛሬ ጌታችን ኢየሱስ ክርስቶስን በመቀበልና በማመን ዘላለማዊ ድነት ሰዎች ሊያገኙ ያስፈልጋል። የተገለጠውን ሎጎስ በቃል ተገልጦ ጌታችን አካላዊ ወልድ ሆኖ ተገልጦ የመጣውን ይህንን ሎጎስ አምነን ዘላለማዊ ድነት ልናገኝ ያስፈልጋል። እግዚአብሔር ወደ ምድር የላከው በልጁ በጌታችን በኢየሱስ ክርስቶስ ሰዎች ዘላለማዊ ድነት እንዲያገኙ ስለሆነ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። በጌታ ስላልሆኑ ጸልዬ እጨርሳለሁ። እግዚአብሔር አምላካችን ስለዚህ ብሩህ ቀን በጌታ በኢየሱስ ስም ተባረክ። ሎጎስ ሆኖ የተገለጠውን ጌታ በአይሁዶች መካከል፣ በግሪክ ፍልስፍና መካከል ለግሪክ ፈላስፎች ጥያቄ ሲፈጥር፣ ለአይሁዶች ጥያቄ እስኪፈጥር ድረስ ይህ ሎጎስ ሆኖ ከዘላለም የነበረ ጌታ፣ ይህ ሎጎስ ሆኖ ከእግዚአብሔር ጋር ለዘላለም ይኖራል። ይህ ሎጎስ ሆኖ የፍጥረት ሁሉ መገኛ ይሆናል። ይህ ሎጎስ ሆኖ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ተብሎ የተገለጠው ጌታ እንደገና ደግሞ በሥጋ የተገለጠ እግዚአብሔር ሆኖ ወደ ምድር እንዲመጣ ስላደረግክ እግዚአብሔር አምላካችን እጅግ ስለምትወደን ዘላለማዊ ድነትን በጌታችን በኢየሱስ ክርስቶስ በኩል ስላዘጋጀልን ስም ለዘላለም የተባረከ ይሁን። በጌታ ያልሆኑ በጌታ ሆነው እንዲድኑ እግዚአብሔር የዘላለም አምላክ ጸልያለሁ። እኔንም በዚህ ሰዓት ስለረዳህ እጅግ አድርጌ አመሰግንሃለሁ። ስም ለዘላለም የተባረከ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።